ለእነኚህ ሴቶች እህቶቻችን የሚመክራቸው አንድ ትልቅ ነገር አለ። ሴቶች እህቶቼ ሆይ፣ በተለይ በተለይ ነሺዳ ላይ እየተሳተፋችሁ ያላችሁት እባካችሁ ይችን ቃሌን ስሙልኝ። ከቻላችሁ ደግሞ ቆርጣችሁ ላኩላቸው ለእነኚህ እህቶቼ። እህቶቼ ሆይ፣ እናንተ እኮ ሸሪዓችን የእናንተን ድምፅ የከለከለው፣ የእናንተን ድምፅ እንዳታሰግዱ ያደረገው፣ አዛን እንዳታወጡ የተደረገው፣ የተለያዩ ነገሮች ላይ participate እንዳታደርጉ የተደረገበት ትልቁ ምክንያት እኮ مفاتن للرجال ናችሁ። ወንዶች እኮ የእናንተን ድምፅ ሲሰሙ ብዙ ስሜት ቀስቃሽ የሆኑ ነገሮች አለበት የእናንተ ድምፅ ውስጥ። አይደለም በነሺዳ መልኩ autotuner ውስጥ ገብቶ ተሰርቶ ድምፅ አሳምሮ ማለት ነው። Autotuner የሞተን ድምፅ የሚያኖር ነው። የሞተን ድምፅ አይሽ የሚያደርግ ወይ ደግሞ በጣም የሚያሳምር ነው። አይታችሁ ከሆነ እኮ አንዳንድ ሙዚቀኛ ሙዚቃን ሲሰራ ድምፁ የሚገርም normal ላይ መጥቶ ደግሞ stage ላይ ሲል በጣም የሚያሳዝን ድምፅ ያላቸው ሰዎች አሉ። Autotuner ነው ያን ነገር የሚሰራው። ሴቶች ደግሞ ድምፃቸው በ normal ኡ ራሱ የሚረብሽ ሆኖ ሳለ autotuner ውስጥ ገብቶ ያ ሁላ ታስቦበት ታቅዶበት አሳምረውት ካመጡት ምን ሊከሰት እንደሚችል አስቡት። በሸሪዓ መልኩ ደግሞ የሴት ድምፅ ዐውራ ባይሆንም እንኳ ዐውራ ያልሆነበት መንገድ የትኛው ነው ሲባል አንደኛ ነገር فلا تخضعن بالقول የተባለው ነው። الخضوع بالقول ድምፅን ለማሳመር መሞከር ሳይኖርበት ሲቀር መፋቲን አይባልም። አንድ ሁለተኛ ነገር ደግሞ ድምጿ በተፈጥሮ ወንዶችን የሚረብሽ ሴት አለ። ድምጿ በጣም የሚያምር ማለት ነው። ለነሺዳ ደግሞ ድምፃቸው የሚያማምሩ ሴቶች ናቸው መጥተው የሚነሽዱት። ይህ ነገር በጣም ትልቅ ወንጀል ከሚባል መፋቲኗን እያሳየች ነው። Almost ዐውራ የተባለውን ነገር እያሳየች ነው ያለችው ድምጿን አምጥታ ነሺዳ የምታወጣበት ከሆነ። ሶስተኛ ነገር ደግሞ ምንድን ነው? Classical ኡን ላይ ይጨመርበታል። አሁን ቀስ በቀስ ሐራም በሐራም ሆኖ ችግር ይፈጥራል ማለት ነው። ስለዚህ እህቴ ሆይ፣ አንቺ ነሺዳ ከማውጣትም በላይ ነሽ። ከአንቺ የምንጠብቀው ዕልምን እንድትማሪልን፣ ዕልምን ተምረሽ ደግሞ ልጆችሽን ብቻ አይደለም፣ አንዳንድ ሰዎች እንደሚናገሩት ልጆች እንድታስተምሪ ላ፣ በጣም ብዙ ሴት እህቶቻችን አሉ እኮ ከአንቺ መማር የሚፈልጉ፣ ብዙ ጥያቄዎችን መጠየቅ ፈልገው የሚጠይቁት ሰው በአጠቃላይ ወንድ ስለሆነባቸው አፋቸው ተይዞ ዝም የሚሉ ሴቶች እህቶቻችን እኮ አሉ። እነሱ ከአንቺ የሚፈልጉት ነሺዳ እንድታወጪላቸው አይደለም፣ ላ፣ የተማርሽውን ነገር እንድታስተምሪያቸው ነው። ያወቅሽውን ነገር የሆነ group ነገር ከፍተሽ እንድታሳውቂያቸው ነው የሚፈልጉት ከአንቺ። እባክሽን በዚህ መንገድ ተባበሪያቸው። ዕልምንም ለማሰራጨት ትልቅ ምሰሶ ሁኚ ማለት ነው። አላህ ይጠብቅሽ። አላህ ከአንቺ ጋር ይሁን። እስካሁን ድረስ ስህተት ውስጥ ገብታችሁ ከሆነ ወይ ደግሞ ነሺዳ ሰርታችሁ ከሆነ አላህ ይቅር ይበለን፣ ይቅር ይበላችሁ እናንተንም። ከዚህ በኋላ ግን ከእንዲህ አይነት ነገር መራቅ አለባችሁ። ነሺዳ ለሴት ልጅ በየትኛውም ዓሊም ዘንድ የተፈቀደ አይደለም። የትኛውም ዓሊም አልፈቀደም እስካሁን ድረስ፣ እኔ እስከሰማሁት ድረስ ማለት ነው። ሙዕተበር የሚባሉ ትላልቅ ዓሊሞች አበደን ነሺዳ የፈቀደ አንድም ዓሊም የለም። ለሴት ነሺዳን የፈቀደ፣ በተለይ በተለይ ሰው ላይ የሚሰራጭን፣ ማህበረሰቡ ጋር የሚደርስን፣ ዓለም የሚጠቀምበትን ነሺዳ አበደን። ወላኪን እናንተ ዲናችሁን ከቁርአንና ከሐዲስ ወይ ደግሞ ከዑለሞች ሳይሆን ሌላ ሀገር ካለች የሆነች ልጅ ነሺዳ አውጥታለችና ከእነሱ ነው የምንወስደው የምትሉ ከሆነ ተመልሳችሁ ራሳችሁን መፈተሽ ግዴታችሁ ነው። ሁላችንም ተመልሰን ራሳችንን እንፈትሽ። እነ እከሌ classical ጨመሩበትና እኛ መጨመር አለብን የምንል ከሆነ እያስተማርን ያለነው፣ እየሰራን ያለነው ለአላህ ብለን ሳይሆን ሰውን ለመምሰል እንደሆነ ማወቅም መጠንቀቅም አለብን ማለት ነው። ሌላኛው ህግ ደግሞ ምንድን ነው? ألا يشتمل على كلام محرم وفاحش። የሚከለከሉ ቃላቶች አሉ፣ መጥፎ ቃላቶች። ከነኚህ ቃላቶች የጸዳ መሆን አለበት። እነኚህ ቃላቶች ሲባሉ ለምሳሌ ያክል ሽርክያት ያለባት ቃላቶች አሉ። ሽርክ ያለበት ቃል ከነኚህ ቃላቶች የነጻ መሆን አለበት፣ የጸዳ መሆን አለበት። ያ ብቻ አይደለም ደግሞ أن يخلو من المؤثرات الصوتية التي تنتج أصواتا مثل أصوات المعازف። ከሙዚቃ መሳሪያ የማይተናነስ مؤثرات صوتية የሚባሉ ወይ ደግሞ አሃቶች በሚባል ስም مؤثرات صوتية ተብሎ የሰው ድምፅ ማድረግ እየተቻለ ነሺዳ እኮ ሲወጣ አሁን ለምሳሌ ከስር የሚለቀቁ ድምፆች አሉ። አሁን ስንሰራም ስለነበር በደንብ አድርገን እናውቀዋለን። የሆነ ስም ራሱ አለው፣ ረሳሁት እንጂ አሁን ላይ። ያ ምንድን ነው? ነሺዳዎችን ለመሸፈን የነሺዳን ክፍተቶች።